በአሁኑ ጊዜ ሁሉም ሰው በሚባል ደረጃ የልቡን ሰው ማግኘት ያስቸግረዋል። እንበልና እድል ወደ ቤቱ መጥቶ ቢያገኝም ያን የመጣለትን እድል ባለመጣጣም አማካኝነት ሲያጠፋው ይታያል። በሌላ ቋንቋ እኛ አንድን ሰው ብንወድ ያን የወደድነውን ሰው በእጃችን ለማስገባት እጅጉን በጣም አድካሚና አስቸጋሪ ይሆንብናል። ይህ ማለት እኛ አንድን ሰው ወደን ያ የወደድነው ሰው እኛን መልሶ መውደድ ካልቻለ በጣም ልብ የሚሰብር ነገር ነው። በዛሬ ቪዲዮአችን የምናየው አራት ሰዎችን ፍቅር የምናስይዝበት መንገዶች ይሆናል። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ፣ YouTube ይሄን ቪዲዮ recommend እንዲያደርግ like ማድረግም እንዳይረሳ እያልኩ በቀጥታ ወደ ዛሬው ቪዲዮ ያልፋለሁ ማለት ነው። በአንደኛ ደረጃ ያስቀመጥኩላችሁ ሰዎችን ፍቅር የምናስይዝበት መንገድ መተዋወቅ ነው። እዚህ ጋር መተዋወቅ ስላችሁ direct ሂደን መተዋወቅ አይደለም። ይህ ማለት በተዘዋዋሪ መንገድ መሆን አለበት። አጋጣሚዎችን በመፍጠር፣ ለምሳሌ ያ ሰው የሚገኝበትን ቦታ ለየት ብሎ መታየት። ይህ ማለት ለየት ባለ ሁኔታ አይን ውስጥ ሊገባ በሚችል ሁኔታ በቁጥብነት መተዋወቅ ይኖርብናል። የምንፈልገው ነገር ቢኖር የመተዋወቅ ግብዣው ደግሞ በተለይ በተለይ ከሱ ቢሆን more ተመራጭ ነው እና በዚህ ሁኔታ የመጀመሪያ ትውውቃችንን እንፈጽማለን። በሁለተኛ ደረጃ ደግሞ ከትውውቅ በኋላ ማድረግ ያለብን ነገር ቢኖር የዛን ሰው ጉድለት ማጤን ነው። እዚህ ጋር የምነግራችሁ ነገር አንድ በህይወቱ ስኬታማ የሆነን ሰው፣ ማለትም ምንም ጉድለት የሌለበት ሰው ጉድለቱን ለመሙላት እጅጉን በጣም አስቸጋሪ ነው። ምክንያቱም በሁሉም ነገር ስኬታማ ስለሆነ በጣም አሰልቺ ይሆንብናል። ስለዚህ የዛን ሰው ጉድለት በጣም ማጤን በዚህ ጉዳይ ላይ በጣም የሚያስፈልገን ነገር ነው እና በዛ ጉድለቱ አማካኝነት በመጠቀም መቀራረብ እንችላለን። ለምሳሌ የዛ ሰው ብቸኛ ከሆነ ብዙን ጊዜ በብቸኝነቱ አማካኝነት እኛ ያንን ብቸኝነቱን በመሙላት በዛ ሁኔታ መቅረብ እንችላለን። በሶስተኛ ደረጃ ደግሞ ያስቀመጥኩላችሁ በአንድ አቋም ላይ መጽናት። ብዙ ጊዜ ሰዎች ተለዋዋጭ ሰዎች ምንም አይመቻቸውም። እኛ ደግሞ ይሄንን ነገር መቅረፍ መቻል አለብን። ሁሌ በአንድ አይነት አቋም ላይ መጽናት መቻል አለብን። ለምሳሌ አንዳንድ ሰው የሆነ ሰዓት ላይ ተጫዋች፣ የሆነ ሰዓት ላይ ደግሞ የሚያኮርፍ፣ በቃ ምንም ጸባዩ ማይገኝ አይነት ሰው መሆን የለብንም። በአንድ አቋም ላይ እስከ መጨረሻው ድረስ መጽናት አለብን። መጀመሪያ ተጫዋች ሆነን ከቀረብነው ልክ እስከ መጨረሻው ድረስ ተጫዋች መሆን። በአራተኛ ደረጃ ያስቀመጥኩላችሁ ሰዎችን ፍቅር የምናስይዝበት መንገድ ራስን busy ማድረግ። ራስን busy ማድረግ ሲባል ከዛ ሰው ጋር ብዙውን ጊዜ አብረን መሆን ብንፈልግም ግን በአንዳንድ ነገሮች ራሳችንን busy ማድረግ አለብን። ይህም ጥሩነቱ ያ ሰው እኛን እንዲናፍቀን እና የእኛን ትክክለኛ ቦታ ለይቶ እንዲያውቅ ያደርገዋል። እዚህ ጋር የምነግራችሁ ነገር ራሳችንን busy ማድረግ ሲባል በአግባቡ መሆን አለበት። ማለትም ሙሉ በሙሉ ከዛ ሰው መራቅ ማለት አይደለም። እንደዛ ካደረግን ደግሞ ሰውየው እኛ ሙሉ ለሙሉ ሊረሳንም ይችላል፣ ከህይወቱም ሊያወጣን ይችላል። ስለዚህ በአግባቡ መሆን አለበት። እነዚህን አራት መንገዶች በትክክለኛ መንገድ ከተገበራችሁት በአጭር ጊዜ ማለት ትልቅ ለውጥ ታያላችሁ። ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ እንደዚህ አይነት ምርጥ ምርጥ ቪዲዮዎች እንዲደርሳችሁ subscribe ካላደረጋችሁ subscribe ማድረግ እንዳትረሱ። በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ peace።